ሰላም፣ እንዴት ናችሁ? አሽሩካ ነኝ። ዛሬ ምን ይለናል? ወደ ዱባይ እንበራለን። ዱባይም ጎራ ብለን ምንቃኘው የንጉሳውያኑ ቤተሰብ ነው። አነጋጋሪና አወዛጋቢ የሆነው የንጉሳውያኑ ቤተሰብ፣ በተለይም ከልዑላኑ ቤተሰቦች ልዕልት ላቲፋ በጣም አነጋጋሪ ህይወት ነው ያላት። የእሷ ጉዳይ ምንድን ነው? ምን አይነት ነገሮች በህይወቷ ውስጥ ተፈጥረዋል የሚለውን ነገር እንቃኘዋለን። አሽሩካ የምርጦች ምርጫ፣ like ኡ አይዘነጋም። ይመቻችሁ። ዱባይ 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 ይባልላታል። በስልጣኔ በውበቷ እጅግ በጣም ማራኪ ከሚባሉ የዓለማችን ከተሞች ውስጥ ትጠቀሳለች። የንግድና የቱሪዝም center በመሆኗ በርካቶች በዛ ይተላለፋሉ፣ ይነግዳሉ። በርካታ ወገኖቻችንም በዛ እንደምትገኙ የታወቀ ነው። መሪዋ ሼክ ሙሐመድ ቢን ራሺድ አልማክቱም በጣም አነጋጋሪና ባለ ሀብት ከሚባሉ መሪዎች ውስጥ የሚጠቀሱ ናቸው። ሰውየው ወንድማቸውን ተክተው በ2006 ስልጣኑን ከተቆጣጠሩ በኋላ ዱባይን አንደኛ ማድረግ ነው የምፈልገው በሚለው መርሃቸው ወይ መፈክራቸው ይታወቃሉ። እጅግ ዱባይንም ትልቅ ቦታ ለማድረስ በርካታ ነገሮችን ሰርተዋል። ነገር ግን ወደ ቤታቸው ሲገባ ደግሞ ብዙ የሚነሳባቸው ነገር አለ። ከዛ ውስጥ ደግሞ የሚጠቀሰው የቀድሞ ባለቤታቸው ጉዳይና የልጃቸው ጉዳይ ነው። ከቤተሰብ በርካታ መረጃዎችን ያወጣችው ልዕልት ላቲፋ ነች። ልዕልት ላቲፋ እንግዲህ ቤተሰብ ውስጥ ነፃነት የለኝም፣ መንቀሳቀስ አልቻልኩም፣ መሄድ አልቻልኩም፣ ምን አልቻልኩም በሚል ያው ለመጥፋት ጥረት አድርጋለች ማለት ነው። ያው እንግዲህ አስቡት፣ እንደዛ አይነት የሀብታም የምን የሚባልላቸው ቤተሰብ እንኳን እንደዚህ አይነት ነፃነት አጥቻለሁ በሚል ያው ልዕልት ላቲፋ የመጥፋት ሙከራ ነው ያደረገችው። መጀመሪያ ላይ ሙከራ ስታደርግ ያው ተያዘች። 3 ዓመትም እስር ቤት ገባች ማለት ነው። እንግዲህ ቤት እስር በሉት፣ እጅግ ብዙ አይነት ስቃይና መከራ ይደርስባት እንደነበረ ስትናገር ነበረ። ከዛ በኋላ እንግዲህ ያንን እስርም ካለፈች በኋላ አልፈራችም። በቃ ነፃነት ያስፈልገኛል፣ ይህን ቤት አልፈልገውም ብላ ወደ አሜሪካ በመሄድ ጥገኝነት የመጠየቅ ሀሳብ ነበር የያዘችው። ስለዚህም ጓደኛዋን ታማክራትና በቃ እኔ ከዚህ ቤት መጥፋት ፈልጋለሁ በሚል አስገራሚ የሆነ ድፍረት እንቅስቃሴ ማድረግ ትጀምራለች ማለት ነው። ልዕልት ላቲፋ በ2018 February ላይ በቀረጸችው ቪዲዮም እንግዲህ እኔ ልጠፋ ስለሆነ አሁን የመጨረሻ ቪዲዮም ሊሆን ይችላል የምቀርጽላችሁ እና ብሞትም ብኖርም ያው ይሄ ቪዲዮ እንደ ማስረጃ ሆኖ ይቀመጥልኝ ብላ ያው ቪዲዮ ለቀቀች ማለት ነው። በዚህ ቪዲዮ ላይም ልዕልት ላቲፋ በጣም ብዙ ብዙ የቤተሰብ ሚስጥር ነው ያፈነዳችው። አባቴ በጣም ጨካኝ አይነት ሰው ነው። ምናልባት ይህንን ቪዲዮም ምሰራላችሁ የሆነ ነገር ባደርግ ቢይዘኝ ካሁን በኋላ ያው እንደሚገለኝ ጥርጥር ነው። ምክንያቱም እሱ ብዙ ሰዎችን ይገላል፣ ያጠፋል ምናምን የሚል አይነት መረጃዎችን፣ ብዙ ቤተሰብ በቃ ጨካኝ ነው ምናምን የሚል ስለ አባቷ ብዙ ነገርን አወራች ማለት ነው። እና ይህ ቪዲዮ ብዙ መረጃዎችን የያዘ ነው። እና ልዕልት ላቲፋ የቤተ መንግስት ኑሮ መሮኛል ብላ በቃ ለመጥፋት ብዙ አይነት ዝግጅት ነው ያደረገችው። በነገራችን ላይ ፈረንሳዊ ሰላይ ቀጥራ በዚህም በዛም ብላ ከሰዎች ጋር ተባብራ ነው እንግዲህ በተለይ ጓደኛዋ አስገራሚ የሆነ ትብብር ያደረገችላት። ጉዟቸው በባህር ላይ ስለሚሆንም ያው ባህር ላይ የሆነ ነገር ቢፈጠር እንዴት አድርጋ ማምለጥ እንደምትችል የዋና የምናምን ስልጠና በደንብ እንደዚህ አይነት ዝግጅቶችን ካደረገች በኋላ ቀኑ ደረሰ። እናም ነፃነት ይሰጠኛል ብላ ያሰበችው ይህን ጉዞ ጀመረች። አይሆን የለ፣ መሀል ላይ ስትደርስ በቃ መሄዴን እስቲ ለቤተሰቤ ልናገር የሚል ደግሞ ሆዷን ባርባር አለው። እናም ወደ ቤተሰብ ስልክ ደውላ በቃ እኔ ወደ አሜሪካ ለመሄድ ወጥቻለሁ ምናምን የሚል ነገር ተናገረች ማለት ነው። ይህንንም ደግሞ የተናገረችው ያው ወደ ህንድ አካባቢ እየተጠጋች ነበረ። ውሃ ላይ ነው እንግዲህ ጉዞው እንደነገርኳችሁ። እናም ቤተሰብ እንግዲህ ይህን ሲሰማ ሸረበተን ብሎ በአየር በምድር ላከባት ማለት ነው። ከሼክ መሐመድ በኩል የተላኩት እነዚህ ኮማንዶዎችም ህንድ አቅራቢያ ጎህ በምትባል አካባቢ እንደደረሱ ያው ከዚህም ከዚያም አፍነዋቸው ያው ላቲፋ በመጨረሻ ተያዘች ማለት ነው። አይ አይ አይ፣ ማሰብሽ አልቀረ፣ መወጠንሽ አልቀረ፣ አይ ጉድ ሆንሽ ተባለ። እንግዲህ ያው በጣም አስቸጋሪ ነገር ውስጥ ወደቀች ማለት ነው። እናም በወቅቱ የ33 ዓመቷ ልዕልት ላቲፋ እቅዷ ሀሳቧ ሳይሳካ ቀረ። ያው ጨምደድድ ተደርጋ ወደ ዱባይ ተመለሰች ማለት ነው። ከዛም በኋላ እሷ እንደምትናገረው ያው ወደ እስር ቤት እንደከተቷት ነው። ይህንንም ደግሞ አሁንም ከሄደችም በኋላ ከታሰረችም ከተመለሰችም በኋላ ምንም የምታርፍ ልጅ አይደለችም።
ወደ መጸዳጃ ቤት በገባችበት ሁኔታ ያው በሩን ዘጋግታ ምናምን ቪዲዮ record አድርጋ አሁንም መልቀቅ። እኔ አሁን እንደዚህ አይነት ሁኔታ ውስጥ ነው የምገኘው፣ ያሰቃዩኝ ነው፣ ምንም አይነት ነፃነት የለኝም። እባካችሁ የዓለም ሕዝቦች እርዱኝ፣ እኔ ነፃነቴን ነው የምፈልገው። በቃ እንደፈለግኩ መዝናናት፣ እንደፈለግኩ መሄድ ነው የምፈልገው። አባቴ ደግሞ ይህን ነገር ሊያደርግልኝ አልቻለም። የዓለም መንግስታት ድረሱልኝ የሚል አይነት መልእክት አሁንም ላከች እና በዚህ ሁኔታ ያው ባለፉት ጥቂት ወራት ውስጥ የተሰማው ድምጿ የመጨረሻ የሚባለው ይሄ ነው። ከዛም በኋላ የተወሰኑ ነገሮች ስለ እሷ የሚወራ ነገር አለ። እንደዚህ አይነት ቦታ ነው የሚገኘው ምናምን የሚል ነገር፣ ብዙዎችም ስለ እሷ ጉዳይ ይጨነቃሉ። በዓለም ላይም ድምጿ ማሰማት የሚፈልጉ እንደዚሁ የሚያሰሙ ሰዎችም አሉ እና ልዕልት ላቲፋ የቤተሰባቸው ራስ ምታት ሆናለች ማለት ነው በአሁኑ ሰዓት። አስገራሚ ነው እንግዲህ ስታስቡት፣ ሀብት አለ፣ ምን አለ፣ ምን ሁሉ ነገር ሞልቷል፣ ሁሉ በደጄ ሁሌ በጄ የሚባል ነገር ውስጥ ሆኖ ደግሞ ነፃነት ሲጠፋ የሰው ልጅ ጥያቄ ነፃነት የሚለው ነገር ምን አይነት ዋጋ እንደሚያስከፍል ነው። እንግዲህ ልዕልት ላቲፋ ለመሞት ሁላ ተዘጋጅቼ ነበር። በቃ ይህንን ስደት ወደ አሜሪካ የመረጥኩት ለመሞት ሁላ ተዘጋጅቼ ነበር። ነገር ግን ጓደኛዬም ከኔ ጋር ስለነበረች እሷ ደግሞ እንደዚህ አይነት መስዋዕትነት ውስጥ እንድትወድቅ አልፈለግኩም እንትን ብላለች። ግን ላቲፋ አሁንም ቢሆን ያው አርፋ የምትቀመጥ አይመስልም። የንጉሳውያኑ ጣጣ በዚህ አያልቅም። ሌላ ደግሞ ከመጥፋት ጋር ተያይዞ የተሰማው በቅርቡ ያው ብዙዎች ከ2 ዓመት በፊት እንደምናስታውሰው የሼክ ሞሐመድ የቀድሞ ባለቤት የሆነችው ልዕልት ሀያ ነች። ሁለት ልጆቿን ይዛ 56 ሚሊዮን ዶላር ይዛ ነው የተባለው እብስ ወደ አውሮፓ እንግሊዝ ገብታለች። እና ያው ልዕልት ሀያ በነገራችን ላይ እሷም ቤተሰቦቿ ከንጉሳውያን ቤተሰቦች ነች እና ያው ያንን ክብር የሚመጣጠን እንደዚሁ ደግሞ ጥሩ ችሎታ አላት የሚባል ጥሩ እንቅስቃሴ ስታደርግ የነበረች ነች። ያው የ Princess ሀያ መጥፋት ከ Princess ላቲፋ መጥፋት ጋር የሚገናኝ ነገር እንዳለው ይነገራል። እንደዚሁ ደግሞ ያው በትዳር የማይፈለጉ ነገሮች ጫና ውስጥ እንደገባች ነው እንግዲህ አንዳንድ መረጃዎች የሚያሳዩት። ይህንን ለማምለጥ ወደ እንግሊዝ ገባች ነው የተባለው። ከእነዚህ ሁለት መጥፋቶች በፊት የሼክ ሙሐመድ ቤተሰብ የመጥፋት በር የከፈተችው የቀድሞ ልጃቸው ላቲፋ እህት ሻምዛ ነች። ሻምዛ እንግዲህ እሷን በ2000 አካባቢ ወደ እንግሊዝ ከሄደችበት ነው የጠፋችው። እንዲያው እሷ መጥፋቷም ተሳክቶላት ለ2 ወር ከጠፋች በኋላ ነበር የተያዘችው። ከዛም በኋላ ከተያዘች በኋላ ግን አስቡት 8 ዓመት እስር ጠጥታለች። እና እንዲና እንዲህ እያለ የሉላውያኑ ቤተሰብ እየታመሰም ቢሆን ቀጥሏል። ነገር ግን በሌሎቹ ልጆች ደግሞ እንደሚታዩት እጅግ በጣም ዘና ብለውና ኮራ ቀብረር ብለው እንደሚኖሩ ነው የሚታየው። ነገር ግን ቤተሰቡ ላይ የሆነ ጫና እንዳለ በሌላ በኩል ደግሞ ይነገራል። ሆነ ሆነና እንግዲህ በዚህም በዛም ሼክ መሐመድ ዱባይን ሸብረቅረቅ እያደረጉ ቤተሰባቸውም እንደዚህ የሆነባቸው ያው ጉዟቸውን ቀጥለዋል ማለት ነው። አስባችሁታል? ግን አንዳንድ ጊዜ ያላችሁበትን ሁኔታ የሆነ ጤና ሰጠኝ ምናምን በቃ ያለሁበት ነገር ተመስገን ብላችሁ ታውቃላችሁ? እንደዚህ አይነት እንግዲህ በሀብት የተጥለቀለቁ በቃ በዓለም ላይ ልኑርባት የምትባል እንኳን ልምራት አይደለም ልኑርባት የምትባል አይነት ከተማን እየመሩ ያሉ ቤተሰቦች እንደዚህ ሲታመሱ አስባችሁታል? እና ስለሰጠኝ ነገር ሁሉ አመሰግናለሁ ማለት የሚሻል አይመስላችሁም? በቃ እንደዚህ አይነት ገንዘብ ሀብት ቢቆለልም በዚህ ጋር ደግሞ የሚጎል ነገር አለ እና ሁሉም ቦታ ላይ ሙሉ አይሆንም። ሁሉም ነገር አንድ ሰው ሊኖረው አይችልም። ስለዚህ ባለኝ ነገር ፈጣሪ ሆይ አመሰግናለሁ ልንል ይገባል። እንደዚህ አይነት ነገሮችን ስንሰማ ብዬ ነው ማስበው። ገንዘብ ከሌለኝ ምንም ነገር የለኝም ብላችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። ገንዘብ ስላለኝ ደግሞ ሁሉንም ነገር አለኝ ብሎ የሚያስብ ሰውም ተሳስቷል። በእውነቱ ማንኛውም ሰው ቢሆን ሁሉንም ነገር የፈለገ ነገር ቢቆጣጠር ሁሉም ነገር ይኖረዋል ማለት ከባድ ነው። ገንዘብ ያለው ነፃነት ያጣል፣ ነፃነት ያለው ደግሞ ገንዘብ ሊያጣ ይችላል ምናምን። ያው አንዱ ጋር የጎደለው አንዱ ጋር ሲፈላለግ ነው አይደል? እንድንፈላለግ አድርጎ ነው ፈጣሪም የሚያኖረን። ለማንኛውም ይችን ነጥብ ከዚህ ላይ ብንይዛት ምን ይመስላችኋል? ምርጦቼ ለዛሬ ያቀረብኩላችሁ ዱባይ የአየርንበት ፍትፈታችን ይመስላል። ምናልባት ደግሞ ወደፊት በአካል ዱባይን እዛ ደግሞ ተገኝተን ውበቷን ምናምን እንቃኛለን፣ አይቀርም። የዛ ሰው ይበለን። አሽሩካ የምርጦች ምርጫ ምርጫ ስላደረጋችሁኝ ስላታላችሁኝ ከልብ አመሰግናለሁ። በሚቀጥለው አዝናኝና አስተማሪ ፍትፈታችን ፕሮግራማችን እንገናኛለን። አመሰግናለሁ። ይመቻችሁ።